ሰላም ጤና ይስጥልኝ ክቡራንና ክቡራት የመቅደላ ቲቪ ተከታታዮቻችን፣ ይህ የመቅደላ ቲቪ ነው። ከመቅደላ ቲቪ ዜናዎቻችን ጋር ጌታቸው ሁሴን ነኝ። ወደ ዕለቱ የዜና እወጃዎቻችን አልፋለሁ። በወላጅ ርብርብና የማስተማር ፍላጎት የተሳካ የተማሪ ምዝገባ መካሄዱን በደቡብ ወሎ ዞን የመደራ ወረዳ ትምህርት ጽሕፈት ቤት ገለጸ። በመደራ ወረዳ 01 ቀበሌ ነዋሪ የተማሪ ወላጅ አቶ አረጋ መደ እንደተናገሩት ባለፉት ዓመታት ልጆቻችንን ለማስመዝገብ በተለያዩ አመራሮች ግፊትና ጫና ነበር። ዛሬ ላይ ግን በራሳችን ፍላጎትና ተነሳሽነት እያስመዘገብን እንገኛለን ሲሉ ተናግረዋል።
አረጋ መዴ ይባላለሁ። ያው በዚህ በ01 ቀበሌ በአንድ ነዋሪ ነኝ። በዚህ አመት ያው የዚህ የምዝገባ ሁኔታ ከተለያዩ አመታት ለየት የሚያደርገው ነገር አለ። ይኸውም አንደኛ ዛሬ በፍላጎታችን መሰረት ነው። በራሳችን ጊዜ እስካሁን የነበረው በአንድ ለአምስት በልማት ቡድን እንዲህ በአመራር በግፊት የነበረው ዛሬ ያለምንም ቀስቃሽ በራሳችን ፍላጎት ተነስተን ልጆቻችንን ለማስመዝገብ ይኸው አሁን እንግዲህ ከጧቱ 1 ሰዓት በፊት ጀምረን ነው እዚህ ወረፋተን የቆየንበት ሁኔታ ነው ያለው።
በመደራ ወረዳ የማሻ አጠቃላይ አንደኛ ደረጃ ትምህርት ቤት ርዕሰ መምህር አለባቸው ተሾመ እንደገለጹት የበጀት ዓመቱ የተማሪ ምዝገባ ለማካሄድ የተማሪ ወላጆች ከትምህርት አመራሩ ቀድመው በዝግጅት ላይ ነበሩ ማለት ይቻላል በማለት ገልጸዋል።
አለባቸው ተሾመ ይባላል። የማሻ አጠቃላይ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። ዙሮ ዙሮ ዛሬ በ6/1/2012 አጠቃላይ በወረዳችን የመማር ማስተማር ስራ ምዝገባ የተጀመረበት ሰዓት ነው። ይህም ያው ማህበረሰቡ ጋር በተወሰነ መልኩ ተግባባን። አመራሩን በተጨማሪ ኃላፊነት ወሰደ። የወረዳ አመራርን በንቅናቄ ተግባሩን በበላይነት ያዘ። በተለይ ማህበረሰቡ ከእስከዛሬው በተለየ መልኩ በቃ ራሱን ለማስተማር ራሱን አዘጋጅቶ ያለበት ሁኔታ ነው ያለው።
አቶ አለባቸው አያይዘው በወረዳችን ለተካሄደው የተማሪ ምዝገባ ወላጆች የአንበሳውን ድርሻ በመውሰድ ከፍተኛ ሚና ተጫውተዋል ብለዋል።
የሚገርማችሁ ከእስከዛሬው አደረጃጀት ያነሰ ነው አደረጃጀቱ። ምክንያቱም ማህበረሰቡ በራሱ ጊዜው እንዳያልፈው የሚጠይቅበት ሁኔታ ነው ያለው። ዘንድሮ ምንድን ላይ ናችሁ? ምዝገባ ዘገየሳ፣ ከእስከዛሬው ቀድሞ ቅስቀሳ ይካሄድ ነበረ። ዘንድሮ ግን ምንድነው የተፋዘዛችሁት የሚል የአንበሳውን ድርሻ ይዞ ማህበረሰቡ እንደውም ከእስከዛሬ በተነቃቃ መልኩ አሁን 12 ሰዓት ነው ማህበረሰቡ ራሱ የወሰነው ነው። እንደኛ ማህበረሰቡም ልጆቹም መምህሩም ሌላውም አካል እንዳይንገላታ ብለን 2 ሰዓት የሚል ነበር አቋማችን። No፣ ማህበረሰቡን በጧት ማጠቃለል አለብን። ጧት 12 ሰዓት ጀምረን 2 ሰዓት ተኩል ማጠናቀቅ አለብን የሚል አቋም ይዞ እንዲሁም አሁን መፍለክለኪያ መንቀሳቀሻ ነው ያሳጣን። ስለዚህ ማህበረሰቡ ከምንም በላይ የአንበሳውን ድርሻ ይዞ ለማስመዝገብ ልጆችን ከምንም በላይ እየተንቀሳቀሰ ያለበት ሁኔታ ነው።
በመደራ ወረዳ ትምህርት ጽሕፈት ቤት የአጠቃላይ ትምህርት የኢንስፔክሽን ቡድን መሪ አቶ ካሳው መኮንን እንደተናገሩት ከተለያዩ የትምህርት አጋር አካላትና ከህዝቡ ጋር ውይይት በማካሄድና መግባባት ላይ በመድረስ የበጀት ዓመቱን የተማሪ ምዝገባ በተሳካ ሁኔታ ለማካሄድ አቋም የያዝንበት ዓመት ነበር ብለዋል።
ካሳው መኮንን እባላለሁ። በመቅደላ ወረዳ ትምህርት ጽሕፈት ቤት የአጠቃላይ ትምህርት ኢንስፔክሽን ቡድን መሪ ነኝ። ያው በወረዳው የንቅናቄ መድረክ ከፍተን ባለድርሻ አካላቶችን አሳትፈናል። ባለድርሻ አካላት ያሉትን ችግሮችና ጥንካሬዎች በመገምገም ወደ ቀበሌ የተጓዝንበት ሁኔታ ነው የተፈጠረው። ቀበሌ ላይ ባለድርሻ አካላቶችን በመሰብሰብ የትምህርት ስራን በአንድ ቀን የማጠናቀቅ ወይም በአንድ ጊዜ የመስራት ሁኔታዎችን ከተወያየን በኋላ አቋም ተወስዷል። ከዛ በኋላ የህዝብ መድረክ በየመንደሩ ከፍተናል። የመንደር መድረክ ከፍተን ህዝቡ በአንድ ቀን ማጠናቀቅ አለብን የሚል ወኔ ከያዘ በኋላ የተማሪ ልየታ ስራ ነው የገባ ነው።
አቶ ካሳው አያይዘው የተማሪ ወላጆች ያካሄድነውን ውይይት መሰረት በማድረግ በራሳቸው ፍላጎት የተሳካ የትምህርት ምዝገባ እንዲካሄድ የበኩላቸውን አስተዋጽኦ አበርክተዋል ብለዋል።
በተደጋገመ ሁኔታ ስብሰባ እንጠራ፣ ግን ልጆቻችንን ወደ ትምህርት ቤት ይዘን መተን እናስመዘግባለን በሚል ቆራጥ አመራር ህዝቡ እንደምታዩት አሁን በአጭር ጊዜ በአጭር ወቅት ተማሪዎቹን እያስመዘገበ ወደ ትምህርት ቤት ይዞ በመምጣት ላይ ይገኛልና ከስተዛሬው የተለየ የሚያደርገው ነገር ምንድነው? እስካሁን ህዝቡ በአደረጃጀት ብዙ ስራዎችን እየሰራን እንቆያለን። ከዛ በኋላ በአደረጃጀት መጥቶ እንዲመዘገብ ነበር የሚደረገው። አሁን ግን አደረጃጀቱም ተሰርቶ አጭር ጊዜም ተጠቅመን ይህንን ማሳካት ችለናልና በአጠቃላይ በወረዳው ያሉት አመራሮችም ሆነ ህዝቡ ለትምህርት ያለው እንቅስቃሴ የተሻለ መሆኑን አሁን እየገመገምን ያለ ነው የገመገምነው።
የክርስትና እምነት ተቋማት ላይ እየተፈጸመ ያለው ግፍና በደል ሊቆም ይገባል ሲሉ የመቅደላ ወረዳ የክርስትና እምነት ተከታዮች ተቃውሟቸውን አሰሙ። በተለያዩ የሀገራችን ክፍሎች መቅደላ ወረዳን ጨምሮ ባለፉት ዓመታት የተለያዩ የክርስትና እምነት ተቋማት ማንነቱና ምንነቱ ባልታወቀ እምነት በተለያዩ ቦታዎች የቃጠሎ በደል ሲደርስባቸው መቆየቱን የመቅደላ ወረዳና መላ የክርስትና እምነት ተከታዮችን አስቆጥቶ ቆይቷል። የዛሬ 3ና 4 ዓመታት በቤተ ክርስቲያኗ ላይ ሲፈጸም የነበረው በደል ለሚመለከተው አካል በተቃውሞ መልኩ ሀሳባችንን ለመግለጽ በወቅቱ የነበረው ሀሳብን በነጻነት መግለጽ ጉዳይ ጥያቄ ውስጥ ስለነበረ ዛሬ ላይ ለውጥ የፈጠረውን አጋጣሚ በመጠቀም የእምነቱ ተከታዮች መንግስት በቤተ ክርስቲያን ላይ ጥበቃ ሊያደርግልን ይገባል፣ ከሙስሊም ወንድምና እህቶቻችን ጋር የነበረው የአብሮነት እሴት ሊቀጥል ይገባል የሚሉ መልእክቶችን አንጸባርቀዋል። የሰልፉ ተሳታፊ ምዕመን አቶ ስጦታው በለጠ እንደተናገሩት በወረዳችን ባለፉት ዓመታት ቤተክርስቲያናት ሲቃጠሉ፣ ቅርሶች ሲዘረፉና የምዕመን ግድያ ሲካሄድ ቆይቷል። ስለዚህ የሰልፉ ዓላማ በእምነት ተቋማቶች ላይ የሚደርሰውን ጥቃት መንግስት ጥበቃ እንዲያደርግልን ለመጠየቅ ነው ብለዋል።
ስሜ ስጦታው በለጠ አዳል እባላለሁ። በዚሁ በመቅደላ ወረዳ በማሻ ከተማ ኗሪ ነኝ። የኦርቶዶክስ ሃይማኖት አማኝ ነኝ፣ ምዕመን ነኝ። ስለዚህ የዛሬው ሰልፍ ያው በቀጥታ ከማንም በላይ ያው ወረዳችን ቤተክርስቲያን የመቃጠል ቅርስ የመዘረፍ አጋጣሚ ባለፉት አመታቶች አጋጥሟት ነበረ። ያው በወቅቱ ያው ምዕመኑ ታጋሽ ሆኖ እስካሁን ድረስ ዝም ብሎ ቆይቷል። ጥያቄውን እያቀረበ ለመንግስት ችግሩ እንዲፈታ እያደረገ ችግሮች እየተፈቱ ቆይተው ነበረ። አሁን ሰልፉ በክልል አቀፍ በአገር አቀፍ ደረጃ ያው አብዛኛው በየትም ቦታ በየትም አካባቢ በአገሪቱ ውስጥ የቤተክርስቲያን መቃጠልና የቅርስ ዘረፋ እንዲሁም የካህናት መገደል ስለበዛ ያው ምዕመን አባቶች አዲስ አበባ ላይ ጥሪ አድርገዋል፣ ጸሎት አድርገዋል። እኛም እንደ ክልላችን እንደ ዞናችንም ሰልፍ ተካሂዷል። በተለይ በኦርቶዶክስ አማኞች ዘንዳ ያንም በመከተል በዛሬው ዕለት ያው የሰልፍ አስተባባሪ ኮሚቴ ከወረዳው ቤተ ክህነት ከሰበካ ጉባኤ በመደራጀት ህዝቡን ጥሪ በማድረግ ህዝቡ ለሰላም፣ ለፍቅር፣ ለአብሮነት እንዲሁም ከሌሎች ወንድም ሃይማኖታችን ጋር በፍቅር በሰላም ለመኖር የቤተክርስቲያን ችግር እንዲፈታልን መንግስት ካሁን በኋላ በቤተክርስቲያን ላይ የሚደርሰውን ጥቃት፣ በካህናት ላይ የሚገደውን መገደል የሚደርሰውን መገደል እንዲሁም በቅርስ ላይ የሚደርሰውን ዘረፋ እንዲያስቆምልን ሃይማኖታችን እንዲጠብቅልን ምዕመኑ እንዲጠብቅልን ጥሪ ለማቅረብ ነው።
የሰልፉ ተሳታፊና የሀገር ሽማግሌ የሆኑት አቶ ፍስሐ በደል እንደተናገሩት የተካሄደው ሰልፍ ከማንኛውም ፖለቲካ ነፃ የሆነና በቤተ ክርስቲያናት ላይ የሚደርሰውን ጥቃት እንዲቆም ለመጠየቅ የታለመ ሰልፍ ነው በማለት ተናግረዋል።
ስሜ ፍስሐ መዴ፣ መቅደላ ወረዳ ቀበሌ 1 የምኖር የክርስትና እምነት ተከታይ ነኝ። ከዚህ አንጻር የዛሬው ሰልፍ የመጀመሪያው መታወቅ ያለበት ሰልፉ ከማንኛውም የፖለቲካ ፓርቲ ውጪ የሆነ ሃይማኖታዊ ሰልፍ መሆኑ መታወቅ መቻል አለበት። ከማንም የፖለቲካ ፓርቲ ውጪ የሆነ ሃይማኖታዊ ሰልፍ ነው ሰልፉ። ይህ ሰልፍ ማንም አስገዳጅ የሌለበት ህዝበ ክርስቲያኑ በራሱ የቤተ ክርስቲያን ጥቃት ይቁም በሚል ዓላማ ይዞ የተሰለፈ ሰልፍ ነው። ይሄ መታወቅ መቻል አለበት። የሰልፉ ዓላማ የመጀመሪያው በቤተ ክርስቲያን ላይ በኢትዮጵያ ደረጃም ሆነ በመቅደላ በቤተ ክርስቲያን ላይ የተሰነዘሩ ያሉ ጥቃቶች ይቁሙ ነው። ይቁሙ። ቤተ ክርስቲያን ለኢትዮጵያ ዋልታ ናት፣ ምሰሶ ናት። ቤተ ክርስቲያን ማንም ጠላት የላትም። ቤተ ክርስቲያን እንግዳ ተቀባይ ናት። ቤተ ክርስቲያን አኩሪ ታሪክ ያላት ናትና ለምንድን ነው የምትጠቃው? ከዚህ አንጻር ጥቃቱ መቆም አለበት የሚል ሰልፍ ነው።
የሰልፉ ተሳታፊ ዲያቆን ናትናኤል መኮንን እንደገለጹት በቤተ ክርስቲያናት ላይ የሚደርሱ ጥቃቶች መንግስት የማያስቆም ከሆነ ሰላማዊ ሰልፉ እንደሚቀጥል አስተያየታቸውን ሰጥተዋል።